ሰላም አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የአፍሪካ ቲቪ ተመልካቾቻችን፣ ይህ ስለ ቢዝነስ የተሰኘ ሳምንታዊ ፕሮግራማችን ነው። በአፍሪካ ቲቪ ብቻ ዘወትር እሁድ ከቀኑ 9 ሰዓት እስከ 10 ሰዓት በድጋሚ ሰኞ ወደ እናንተ ይደርሳል። የማስተናግዳችሁ የፕሮግራሙ ዋና አዘጋጅና አቅራቢ እኔ ፋሪድ ኢሳ ነኝ። አሁን የእንግዳ ዝግጅታችን የምናቀርብበት ሰዓት ነው። በዚህ እንግዳ ዝግጅታችን የተለያዩ ምሁራን፣ የቢዝነስ ባለሀብቶች እንደዚሁም ደግሞ ስራ ፈጣሪዎችን በየጊዜው ወደ እናንተ እናደርሳለን። ዛሬም አንድ እንግዳ ወደ እናንተ ይዤ መጥቻለሁ። ከፕሮግራማችን ጋር መልካም ቆይታ። እንግዲህ እንግዳችን አክብረህን እዚህ ስቱዲዮ ስለተገኘ በተመልካቾች አመሰግናለሁ። እስቲ በመጀመሪያ ራስን ለተመልካች እንድታስታውቅ እጋብዛለሁ።
ሰላም አለይኩም። አህመድ አቡበከር እባላለሁኝ። እኔ ድርጅት አለኝ አፍሪ ዩኒቨርሳል ኮንሰልት፣ አንድ 20 ዓመት አካባቢ የሚሆን በ consultancy በተለይ በ valuation፣ strategic planning እና በተለያዩ ስልጠናዎች ላይ የሚሳተፍ ድርጅት ነው ያለን።
እንግዲህ ዛሬ ለመነጋገር ከአንተ ጋር ቀጠሮ የያዝነው ትልቅ አጀንዳ ነው። Asset valuation ወይም ደግሞ በአማርኛው የሀብት ግመታ የሚል ነው። ይሄ የሀብት ግመታ ታሪካዊ አመጣጡ ምን ይመስላል የሚለውን እስኪ መጀመሪያ ከእሱ እንጀምር።
Okay፣ መጀመሪያ ምንድን ነው ራሱ የሚለውን ትርጉም ምንድን ነው የሚለው I think በጣም ጠቃሚ ይመስለኛል። መጀመሪያ ደረጃ asset valuation ወይንም ንብረት አቻ ግመታ የሚለው ጽንሰ ሀሳቡ ከትርጉም ስንነሳ የአንድን asset ስንል እንግዲህ ብዙ ነው። ከእርሻ ጀምሮ ፋብሪካ፣ ተሽከርካሪ፣ ህንፃ፣ ሌላ financial instruments፣ bonds፣ stock የመሳሰሉትን የሚጨምር ነው። ምን ያህል worth ያደርጋል፣ ምን ያህል ዋጋ አላቸው የሚል የዛን የሀብት ምጣኔ ዋጋ የሚተነትን የዛን ግምት የሚሰጥ ነው። ያ ነው እንግዲህ ምንድን ነው በተለይ የአውዱን ስንመለከት ታሪካዊ አመጣጡ ከዛ ጋር የተገናኘ ስለሆነ በተለይ የሙስሊም ማህበረሰቡ ለ valuation ወይም ለአቻ ግመታ አዲስ አይደለም። ምክንያቱም በጥንት በድሮ ጊዜ ከዘካ ጀምሮ ዘካ እንዴት እንደሚወጣ በ Islamic principle በ Islamic law guided የሆነ ነው እና መስፈርቶች አሉት። ከዛም ውጭ ውርስ በተመለከተ ውርስ ምክንያቱም ሰው ቋሚ አይደለም፣ ያልፋል። ቀጣዩ ትውልድ ግን ውርሱን እንዴት ይወርሳል የሚለው ሐቁ ሳይዛነፍ ለቤተሰብ ለቀጣይ ትውልድ የሚከፋፈልበትን መንገድ፣ ከዛም ውጪ በ commerce እና በ trade በንግዱ ማህበረሰብ እንትን እንቅስቃሴ ውስጥ ሙስሊሙ ማህበረሰብ ከፍተኛ ተሳትፎ ያለው ነው። ንግድ ethical በሆነ fair በሆነ መልኩ ግልጽ የሆነ አጠቃላይ የንግድ እንቅስቃሴ ያለበትና መተማመን ባለበት ሁኔታ የሚካሄድ በመሆኑ እንዲሆን ስለሚበረታታ fair የሆነ valuation ሁልጊዜ በዛ መሰረት የሚካሄድ ነው። ዋናው አውዶቹ እነዚህ fair፣ transparent እና ethical standard ኦችን የጠበቀ valuation መሆን አለበት፣ ታማኒ መሆን አለበት።
ያ ስነ ምግባርን የተከተለ ማለት ነው። ግልጽ መሆን አለበት፣ ተአማኒ መሆን አለበት።
ምክንያቱም በሁለት ፓርቲዎች መካከል ንግድ በሚደረግበት ጊዜ exploitation መኖር የለም። አንዱ አንዱን ሊበድል፣ አንዱ አንዱን ሊጫነው አይገባም። ግልጽነት መኖር አለበት። አለበለዚያ ሀቅ ይዛነፋል። ሀቅ ተዛነፈ ማለት ደግሞ ያ ሀቁ በመዛነፉ ንግዱም ምን ይሆናል? ይስተጓጎላል በሆነ ጊዜ። ስለዚህ ያንን ከመከላከል አንጻር valuation በተለይ በ Islamic principle ትልቅ value ያለውና ትልቅ እሴት ያለው ነው። ይሄ ነው።
በጣም ነው የገረመኝ ምንድን ነው አሁን ይሄ ያልከው የአቻ ግመታው ከእስልምና ጋር የተያያዘ በመሆኑ፣ አሁን እኛ ብዙ ጊዜ የምናስበው ጊዜ ከውጭ የሚመጡ አዳዲስ ሀሳቦች ስለምንቀበል እንግዲህ የራሳችንን ታሪክ አላወቅንም ማለት ነው። እኔ ወላሂ አመሰግናለሁ አሁን ስለነገርከኝና ከዘካ ጋር በጣም የተገናኘ ነገር አለውና ወደፊት ደግሞ በርካታ ንብረቶች አሉ ዘካ የሚወጣባቸው፣ ለዛ ይሄ አቻ ግመታው የግድ አስፈላጊ ነው ማለት ነው።
አዎ ምንድን ነው ትክክል። በእርግጥ በድሮ በድሮ ጊዜ ዘካ ማውጣት ከባድ አይደለም። አሁን ግን በጣም ከባድ ነው። ምክንያት አለ። ሀብት እየበዛ ነው። ቢዝነስ dynamic እየሆነ እየሄደ ነው። ለምሳሌ አንድ ባለ ሀብት ፋብሪካ አለው፣ share አለው፣ ህንፃ ሰርቶ የሆነ ቦታ ህንፃ ያከራያል፣ ይነግዳል፣ import አለው፣ ኤክስፖርት አለው። ብዙ ቢዝነስ ውስጥ ተሳትፈናል። ይህ ሁሉ እንቅስቃሴ በራሱ ዘካን complex ያደርገዋል። ከዛም ውጭ ምንድነው ያሉን professionals አሉ ወይ? በ professionals የታገዘ ነው ወይ?
የ Islamic accounting principle ን በደንብ ጠንቅቆ የሚያውቁ professionals አሉን ወይ? Research ኦች ተሰርተዋል ወይ? በዚህ ዘርፍ ላይ የሸሪያ አማካሪዎቻችንና accountant ኦች align ሆኖ ተግባብተው እየሰሩ ነው ወይ? ሌሎች በኋላ ላይ እንመጣባቸዋለን። ከባንክ ጋር፣ ከ tax ጋር፣ ከኢንሹራንስ ጋር ስናይ እጅግ እጅግ በጣም የተለጠጠ ነው አሁን ያለው።
ኢንሹራንስ ጋር።
ስለዚህ trade በጣም ንግዱ በጣም complex እየሆነ በሄደ ቁጥር የዘካ ሂደቱም ያንኑ ያህል እውቀት ይጠይቃል። ስለዚህ እውቀቱ ካላደገ፣ በእውቀት የማናሳድገው ከሆነ ሊሆን አይችልም። ምክንያቱም ዘካ simple አይደለም። ምክንያቱም ልታታልል ልታጭበረብር አትችልም። አላህን አንድ ቀን ትጠይቅበታለህ። ጥለን ነው የምናልፈው እና ያንን ነገር ጥንቃቄ የሚፈልጉ ነገሮች ናቸው እና እየቆየ ነው ማለት ነው።
እንግዲህ አሁን ዋና ዋና ጠቀሜታዎቹ ምንድን ናቸው የሚለውን ብንመለከት የተሻለ ይሆናል። ብዙ ጊዜ አሁን ሰዎች ጠቀሜታ ባለማወቅ ነው እንግዲህ የተደናገሩ ይኖራሉት እና አሁን ይሄ አቻ ግመታው ዋና ዋና ጠቀሜታዎቹ ምንድን ናቸው ለንግዱ ማህበረሰብ በተለይ?
መጀመሪያ ለራሱ፣ ምክንያቱም ምን ያህል ሀብት አለኝ ብለህ ስትጠይቅ ሀብትን ማወቅ መቻል አለብህ። ያንን የምትጠይቅበት ምክንያት አለ። አንደኛ ከሆነ ድርጅት ጋር joint venture መሰረታለሁ ብትል ያለህን ሀብት ማወቅ አለብህ ከውህድ ከመፍጠር በፊት። የመጀመሪያ አንዱ ጥቅም እሱ ነው። ሁለተኛ እበደራለሁ ብትል፣ ያው እኛ ሀገር የተለመደው ብድር ባንኮች ራሳቸው በራሳቸው ጊዜ በራሳቸው surveyor ነው። For me ይሄ fair አይመስለኝም። አንተም ንብረትን ማወቅ መቻል አለብህ። ስለዚህ ቀደም ብለህ ማወቅ አለብህ።
ቀደም ብለህ አውቀህ
ይህን ያህል የሚያክል ሀብት አለኝ፣ ሀብቴን ይህን ያህል አስገምቻለሁ። ባንክ ደግሞ የራሱ በራሱ ባለሙያ ያስገምታል። Then negotiate። ምክንያቱም over ም under ም መሆን የለበትም፣ fair የሆነ፣ ምክንያቱም በተለይ በ Islamic principle fair, transparent፣ how much is transparent ያ ሁላችንም የምናውቀው። So ያ ግልጽነት ፍትሐዊነት የተሞላበት የንብረት አቻ ግምት መኖር መቻል አለበት። ስለዚህ አንዱ ሌላው ጥቅሙ ይሄ ነው። ሌላው ታክስ፣ ታክስህን የምትከፍለው አንተ fair በሆነ ታክስ መክፈል መቻል አለበት። የመንግስት ሀቅ ወደ አንተ መምጣት የለበትም፣ ያንተም ወደ መንግስት መሄድ የለበትም። ስለዚህ ንግድ ማህበረሰቡ የሚደረገውን የንብረት አቻ ግምት ታክሱን በሚከፍልበት ጊዜ፣ በተለይ ለምሳሌ ንብረት የሂሳብ መዝገብ ባለመያዙ ምክንያት ከዚህ አንዳንድ ጊዜ አቻ ግመታዎች ይሰራሉ። የተጋነነ መሆን የለበትም፣ ያነሰ መሆን የለበትም። Fair የሆነ ታክሱ በተለይ ለ depreciation expense ይሄ ነው።
እርጅና ቅናሽ ማለት ነው።
የእርጅና ተቀናሽ ከዛ አንጻር አንዱ ሌላው ጥቅሙ ነው። ከዛም ውጪ በርካታ ጥቅሞች አሉት። ለምሳሌ ዛሬ አብረህ ትነግዳለህ join አድርገህ ከሆነ ድርጅት ጋር፣ ነገ ብትጣላ፣ ምክንያቱም በንግድ ሂደቱ ውስጥ አለመግባባት ሊፈጠር ይችላል። ስንት ነበረ መጀመሪያ ስትገናኝ፣ ከዛ ደግሞ ስትለያይ ያ ንብረት መገመት አለበት። ከዚህ ተነስቼ ዛሬ ይህን ያህል አለኝ። ከዛም ውጭ ለምሳሌ ፍርድ ቤት case ኦች ይመጣሉ እኛ ጋር። በምን ምክንያት ሰው አብሮ ሲሰራ ይጣላል፣ ቤተሰብም ጭምር ይጣላል፣ በውርስ ይጣላል፣ ትላንትና ቢዝነስ በመተማመን አብሮ የጀመረ ይጣላል። ይሄ በሚሆንበት ጊዜ የንብረት አቻ ግምት በገለልተኝነት በፍርድ ቤት ትዕዛዝ ይታዘዛል። እኛ already database ኣችን አለ ፍርድ ቤት፣ ከሳሽም ተከሳሽም እኛን አያውቅም። ፍርድ ቤቱ ካለው database ውስጥ እኛን ይልካል። በዛ መሰረት እኛ ግምቱን ሰርተን ለፍርድ ቤት እናቀርባለን። ፍርድ ቤት ውሳኔውን ይወስናል። በዛ ላይ መሰረት አድርጎ ማለት ነው። ሌሎችን ነገሮችን ግምት ውስጥ አስገብቶ እና ሌሎች በርካታ ጥቅሞች አሉ። ከተለያየ international ተቋማት ጋር መነጋገር እንኳን ብትፈልግ፣ በተለይ ለትላልቅ ኩባንያዎች በተለይ ንብረትን ማወቅ በጣም ወሳኝነት አለው ማለት ነው።
አሁን እዚህ ላይ ምን አለ መሰለህ፣ አሁን ብዙ ጊዜ አሁን ውርስ ላይ ባልከው ላይ እንደውም መበዳደል ያለ ይመስለኛል። አሁን ሽማግሌው እውነት ፍትሐዊ ካልሆነ ለዛኛው ወገን አድልቶ እኮ ሊያካፍል ይችላል። ይሄ ደግሞ ከአላህም ዘንድ ራሱ በጣም የሚያስጠይቅ ትልቅ ኃጢአት ነው። እና ይሄ እነዚህ ነገሮች አሁን የሚታረሙት ምንድን ነው? አሁን ባልከው በዚህ በአቻ ግምት በገለልተኛ የሆነ ባለሙያ ቢሰራ ፍትሐዊ የሆነ ውሳኔ መወሰን ይቻላል። አሁን Islamic accounting እና auditing ከ asset valuation ጋር ያለው ግንኙነት ምንድን ነው?
Very interesting፣ በጣም ጥሩ ጥያቄ ነው። አሁን እንግዲህ so far ባለን experience accounting ያለው ባለው conventional በተለመደው accounting ኡም auditing ኡም እየተሰራ ያለው፣ እንደምታወቀው
እንትን ነው አይደለ? ወለድ based ያደረገ እኮ ነው አይደል? Accounting አሁን እኛ conventional ስንል ወለድን ነው አብዛኛው calculation ላይ እየገባ ያለው።
Of course ምንም ጥያቄ የለውም። ምንም ጥያቄ የለውም። በንግዱ ያለው እሱ ነው። ግን ትልቅ ጥያቄ አሁን ማንሳት ያለብን ነገር ቢኖር Islamic banking ድሮ በጣም resist ሲደረግ የነበረ ነው። አሁን ያለበትን ሁኔታ እናውቃለን። Perfect ነው ማለት ባንችልም ማለት ነው። ግን እዚህ ይደርሳል ብለን አናስብም።
ያው እንትን ነው ጅምሮች አሉ፣ ግን የሚጠበቀውን ያክል ገና አልተሰራም ገና ነው።
ዛሬ አዎ አልተሰራም። ግን ደግሞ መጀመሪያ ከነበረው resistance አንጻር ይሆናል ብለህም አታስብም። ሆኗል። Of course ተጀምሯል። እንግዲህ ጥሩ ነው። እና Islamic banking ብድር አለ፣ ብዙ ነገሮች አሉ፣ transaction ኖች አሉ፣ እዛ ውስጥ እንቅስቃሴዎች አሉ። እነዚህን Islamic banking ን ያለውን አጠቃላይ accounting ጋር ይገናኛል፣ ከ auditing ጋር ይገናኛል። አንድ ሰው ለመበደር ቢፈልግ፣ አንድ ሰው የተለያየ transaction ከባንክ ጋር ስራዎችን እርስ በራሱ ንግድ ከሰዎች ጋር ስትነግድ በባንክ በኩል ብዙ ነገሮች ያልፋሉ። እነዚህ ነገሮች ከዛ አንጻር የ valuation ጉዳይ ይነሳል። Valuation ሊነሳ ይችላል። ምክንያቱም የንብረትን አቻ ግምት አስገምተህ ብድር ትበደራለህ። በዛ መሰረት company profile ታዘጋጃለህ። ብዙ ነገሮች አሉ። So አሁን ያለው ጥያቄ ምንድነው? ያሉን accountant ኦች የ Islamic accounting principle ን ያውቃሉ ወይ? እንደው ይጠቅማል ብዬ የማነሳው በዩኒቨርሲቲ ደረጃ፣ ምክንያቱም ይሄ የተለያዩ stakeholders የሚጠይቅ ነገር ነው። ምክንያቱም እኛ አሁን simple ነገር አይደለም ይሄ። ምክንያቱም የአንድ ሀገር የኢኮኖሚ እንቅስቃሴ በአንድ የሆነ ሴክተር ብቻ ጥረት የሚመጣ አይደለም። ዩኒቨርሲቲዎች፣ የ research institutions፣ በዚህ ላይ ስልጠና institutions መስራት አለባቸው። Accounting ምክንያቱም Islamic financing እዚህ ደረጃ ከደረሰ ነገ ከዚህም ደግሞ እያደገ ይሄዳል ብለን ተስፋ እናደርጋለን። ከ accounting Islamic principle ጋር ተጣጥሞ ደግሞ መሄድ መቻል አለበት። ምክንያቱም conventional method ኡ ከ Islamic እንትኑ ጋር የማይጣጣም ከሆነ Islamic financing ባንክ አለን ብቻ ማለት በቂ አይደለም። በ professional መታገዝ አለበት። የሸሪዓ አማካሪው ከ Islamic እንትኑ ጋር accounting ኡ ጋር እየተዛመደ አብሮ align እየሆነ መሄድ መቻል አለበት። So important ነው ማለት።
አሁን ብዙ ጊዜ ያው አብዛኛው ባለሙያዎች እንደምናስተውለው conventional ወይም ደግሞ በተለምዶ ከወለድ ጋር የተነካካውን ትምህርት ተምረው ነው ወደዚህኛው የሚገቡት እና እዛ ላይ ብዙ የሚነሱ ጥያቄዎች አሉ። አሁን እንዳልከው ጅምሮች አሉ፣ ግን የተሟላ አይደለም። እኛም እዚህ ፕሮግራማችን ላይ በተደጋጋሚ ወደፊትም እናንቀጥላለን፣ እናነሳለን። ከወለድ ነፃ የባንክ ኢንዱስትሪው ሙሉ በሙሉ የሚገባውን ያክል መስራት አለበት፣ በባለሙያም በቴክኖሎጂ እዛ ላይ እንዲደርስ ብዙ መስራት ያለባቸው ስራዎች አሉ። አሁን ይሄ የ Islamic accounting እና የ asset valuation ኑን ትልቅ የሆነ ግንኙነት አላቸው። በተለይ ደግሞ አሁን ትልቅ ሀብት ላላቸው ሰዎች በቀላሉ እዛ ሄደው ብድር መበደር ቢፈልጉ መበደር ይችላሉ ማለት ነው
ትክክል። አሁን ምንድን ነው መሰለህ interest ን entertain አያደርግም። So valuation ስሰራ ለምሳሌ የተለያዩ method ኦች አሉ፣ በኋላ እናያለን። ከዛ method ውስጥ አንዱ ለምሳሌ interest ን base አድርገህ የባንክ business proposal ብታቀርብ interest prohibited ነው። So ከዛ አንጻር እነዚህ የተከለከሉትን በ Islamic law completely prohibited የሆኑት የተከለከሉትን ነገሮች እዛ ውስጥ ጨምረህ financial plan ህን ልታቀርብ አትችልም። Business plan ህን ልታቀርብ አትችልም። So accountant ኦቻችን ከዚህ ጋር ማዛመድና ማጣጣም መቻል አለባቸው።
ከ Islamic accounting ጋር።
ከ Islamic accounting ኡ ጋር የግዴታ ነው። ምክንያቱም interest ን base ባደረገ መልኩ አይደለም ልታቀርብ የምችለው። ባንክ ጋር ጥናቶች ከደረሱ በኋላ ባንኮች of course ጥያቄ ያነሳሉ። Interest completely reject ነው የሚያደርጉት። Profit sharing ሊሆን ይችላል፣ በ cost plus የተለያዩ method ኦች አሉ። በዛ መሰረት ነው business plan የምታደርገው። ንብረትንም አቻ ስትገምት እዚህ ውስጥ ነው ግምት ማስገባት ያለብህ። ከዛ አንጻር ነው መሰራት ያለበት።
አሁን የ asset valuation ወይም ደግሞ የአቻ ግመታው methodology ዎቹ ወይ ደግሞ እንዴት ይሰራል የሚለውን ነገር እሱን እስቲ ተመልካቾቻችን።
አዎ፣ የተለያዩ methods አሉት። አሁን international standard አለ by the way፣ አሁን IVS የሚባል አለ፣ International Valuation Standard። ከ Islamic እንትን ጋር የሚጣረዝ ነገር የለውም። አማራጭ እንትኖችን የሚሰጥህ ነው እና እዛ ውስጥ ለምሳሌ income approach አለ፣ ገቢን base ያደረገ። ለምሳሌ አንድ ድርጅት ቢኖር income ኡ ምን ያህል ነው፣ ከዛ ውስጥ ምን ያህል profit ያደርጋል፣ በሱ ላይ ተደርጎ business ን value ማድረግ ትችላለህ። አንድ ሌላው cost method የሚባል አለ። አንድ ህንፃ ገንብተህ ያ ህንፃ ግምቱ ምን ያህል ነው፣ Replacement cost የሚባል አለ። ሌላው መንገድ ደግሞ ምንድነው? Market approach comparative method ነው። ይሄ አንድ ድርጅት ከአንድ ድርጅት፣ አንድ asset ከሌላው asset ጋር አቻ ግመታ። ምክንያቱም ገበያው ነው ይሄ፣ በሁለት ወገኖች መካከል ግዢ ይፈጸማል። ግዢ ሲፈጸም ዛሬ ተመሳሳይ የሆኑ asset ኦች ግብይት በተደረገባቸው ላይ ግምት ይሰራል። ለምሳሌ 10 ሚሊዮን የሚያወጣ ህንፃ ቢኖር ያ 10 ሚሊዮን ያወጣው ህንፃ እኔ ከምሰራው valuation ከምሰራው ህንፃ ጋር ተቀራራቢነት አለው ወይ? በስፋት፣ በከፍታ፣ በ quality of construction በተለያዩ መስፈርቶች አሉ። በዛ መሰረት ነው የሚሰራው ማለት ነው። So እነዚህ method ኦች አሉ።
Okay። ግን እኛ በዋናነት አሁን እኛ አገር ውስጥ እየተጠቀምንባቸው ያለው የትኛው method ነው? ሁሉንም ነው ወይስ?
Well እንግዲህ ይሄ research የሚጠይቅ ነው። Of course ሶስቱንም አማራጭ እየተጠቀምን ነው ያለ ነው። ግን ትልቁ ችግርና ፈተናው ምንድን ነው ብትለኝ reference ነው። እኛ ሀገር የኢንዱስትሪ ስታንዳርዶች የሉንም። ለምሳሌ construction ብትል construction index የለም። ይሄ ባለመኖሩ ለ valuation በጣም ትልቅ challenging ነው እና ግምት በምሰራበት ጊዜ ግምቱ ፍትህ ሊሆን ይገባል። እያን እነዚህ ነገሮች ባለመኖራቸው በራሳቸው ትልቅ limitation ናቸው እና እነዚህ limitation ኦችን እንግዲህ እንትን ለመቋቋም የተለያዩ አማራጮችን ታደርጋለህ። Market survey ታደርጋለህ። የተለያዩ ከዚህ በፊት የተሰሩትን ህንፃዎች ሊሆኑ ይችላሉ፣ ፋብሪካዎች ሊሆኑ ይችላሉ። የ market transaction ኑ ምን ይመስላል የሚለውን መረጃዎችን ማሰባሰብና በጥንቃቄ ጊዜ ወስደህ የምትሰራቸው ናቸው ማለት ነው።
አዎ፣ አንድ እኔ የገጠመኝ ጉዳይ አለ እና ምንድን ነው፣ ሴትዮዋ ህንፃ አላት። በ asset እንደዚህ በግል ገማቾች ህንፃውን አስገምታ ያው ሂሳብ መዝገቧን አሰርታ እንግዲህ ወደ ገቢ ሰብሳቢ መስሪያ ቤት ሄደች። ግን የገቢ ሰብሳቢ መስሪያ ቤት ምንድን ነው ያለው? የተጋነነ ነው ግመታው የህንፃው፣ አልቀበልም። ስለዚህ ማን ይዳኛቸው? በመንግስትና በሴትዮዋ መካከል። መንግስት ለምንድን ነው ይህ ህንፃው ግምቱ ከፍ ካለ የእርጅና ወጪው ያው ከፍ ይላል። እርጅና ወጪ ከፍ አለ ማለት ደግሞ መንግስት ታክስ የሚያገኘውን ይቀንስበታል። በዛ መካከል ላይ አለመግባባት ተፈጥሮ ነበርና እንደውም በራሴ መንገድ አጣራለሁ የሚል ነገር ነበረ የተነገራት። ግን ምንም ማጣሪያ መንገድ የለውም፣ ውሸት ነው። ምክንያቱም ምንድን ነው፣ የመንግስት ራሱ አሁን ይሄ ከመሬት አስተዳደር ጋር ያሉ ሰዎች ባለሙያዎች እንደተናገሩት እነሱ መሬት ለክተው መስጠት እንጂ ንብረትን የመገመት ሙያውም እውቀቱም የላቸው። በዛ መካከል ክፍተት ተፈጥሮ እንደውም ሴትዮዋ ለሙስና ተጋልጣለች ማለት ይቻላል። እኔ ካለኝ መረጃ ለምንድነው በቃ የሆነ ግልጽ የሆነ አሰራር ስለሌለ ማለት ነው። እዚህ ላይ መንግስትም በደንብ የገባው አይመስለኝም። ራሱ እዚህ asset valuation ራሱ ቅድም እንደነገር ስታንዳርዱ በዚህ በዚህ መሰራት አለበት፣ የእኛን ሀገር የሚያስኬድን በዚህ ነው የሚል ነገር ባለመኖሩ ይመስለኛል ይህ አይነት ግጭት እየተፈጠረ ያለውና እሱን እስኪ አብረህ።
Well እንግዲህ ክፍተቶች አሉ። ጥሩም የሚሰራ አለ፣ by the way መጥፎም የሚሰራ አለ። So እንዲህ አይነት ነገሮች የሉም ብንል ያው እውነትን መካድ ነው። ይሁን እንጂ እንደዚህ አይነት ችግሮች በሚፈጠሩበት ጊዜ የንብረት ባለቤት ቅሬታ ማቅረብ ይችላል። ምክንያቱም የ tax authority ብዙ ጊዜ ምንድን ነው ቅሬታ እንድታቀርብ እድል ይሰጣል። So ያንን ላላስፈላጊ ሙስና ራስን መጋበዝ አያስፈልግም። ብዙ ጊዜ ትልቁ ችግር የንብረት ባለንብረት ጥያቄ እንደዚህ አይነት reject በሚደረግበት ጊዜ የመደንገጥ ነገር አለ። መደንገጥ አያስፈልግም። ምክንያቱም መሬት ላይ ያለ ነገር እኮ አንድ ይታያል፣ ሁለት ትዳስሰዋለህ፣ measure ልታደርገው ትችላለህ። ከምን material እንደተሰራ ያስታውቃል። ተመሳሳይ ህንፃዎች ስንት ተገምቷል የሚል የተለያየ አማራጮችን check ማድረግ ይቻላል። ምክንያቱም ብዙ ህንፃዎች ተሰርተዋል። አንድ ክፍለ ከተማ ላይ የገባ ሪፖርት ከሌላ ክፍለ ከተማ ጋር ማጣጣም ማዛመድ ይቻላል። ከዛም ውጭ ደግሞ ምንድነው ገለልተኛ የሆነ ቡድንን በማቋቋም ማድረግ ይቻላል። ምክንያቱም refer ማድረግ ይቻላል። ይህን ያህል አላስፈላጊ ነገር ውስጥ ግን መግባት ተገቢ ነው ብዬ አላስብም። እነዛ ክፍተቶች ሁልጊዜ ግን በሂደት እንዴት መሆን ያለበት አቻ ግምት የሚሰሩት ባለሙያዎች አሉ። የመንግስትም ደግሞ የ tax authority አለ። ተቀራርቦ ሁልጊዜ መስራት መቻል አለባቸው። ምክንያቱም ሁለቱ አካላቶች በተለይ አቻ ግምታ የሚሰራው professionals እና የ tax authority ው በጣም ተቀራርበው መስራት መቻል አለበት። ምክንያቱም አላማው ምንድን ነው? Fair የሆነ tax እንዲከፈል ያስፈልጋል። Over ም መከፈል የለበትም፣ under መከፈል የለበትም። So exactly መክፈል ያለበትን እንዲከፍል ማድረግ የሚቻለው ተቀራርቦ በመስራት፣ በመወያየት፣ በስልጠና፣ በምክክር እንጂ ዝም ብሎ ይሄ በዝቷል ይሄ አንሷል የሚልም በዛ logic ም አይደለም። አንሷል ከተባለ logic መምጣት አለበት። በዝቷልም አነሰም የሆነ base መኖር አለበት። ለምን በዛም justify መደረግ አለበት። ስለዚህ ባለሙያውም justify ማድረግ አለበት፣ የ tax authority ውም justify ማድረግ አለበት። Justification መኖር፣ justification በሌለበት ግን ሁልጊዜ ምንድነው ክፍተቶች ይፈጠራሉ። ክፍተት በመፈጠሩ ደግሞ confidence እየቀነሰ ይመጣል። ስለዚህ ግብር ከፋዩ ግብሩን ከመክፈል ይልቅ ሌላ አማራጮችን በመጠቀም ወደ ሌላ ነገር ውስጥ ሊገባ ይችላል። ያንን avoid መደረግ መቻል አለበት። እንዴት? ተቀራርቦ በመስራት፣ ሁልጊዜ በመወያየትና ክፍተቶችን በመቀነስ ነው። በአንድ ጊዜ of course ይሄ perfect የሆነ ደረጃ ላይ ባይደርስም ግን በሂደት ሊሻሻል የሚችል ነገር ነው ብዬ አስባለሁ።
ተመልካቾቻችን ያላችሁት አፍሪካ ቲቪ ላይ ነው። ከአፍታ ቆይታ በኋላ ዳግም እንመለሳለን። በያላችሁበት መልካም ቆይታ። ከአፍታ እረፍት ተመልሰን መጥተናል። በያላችሁበት መልካም ቆይታ። እንግዲህ አቶ አህመድ ቅድም እያወራን የነበረው ከዚህ ከአቻ ግመታው ጋር ያሉ ክፍተቶች ናቸው። ቅድም አንድ ያነሳ ነው ከዚያው በተለይ ከገቢ ሰብሳቢ መስሪያ ቤት ጋር አሁን የገቢ ሰብሳቢ መስሪያ ቤት ራሱ ባለሙያዎቹ ይሄን የአቻ ግመታ እውቀቱ ቢኖራቸው ይሄን ያህል ልዩነት አይመጣም። ለምን ገማቹም አስገማቹም የጋራ ግንዛቤ ካላቸው ምንም አይነት ክፍተት አይፈጠርም፣ ለስነ ምግባር ጥሰትም አይዳረግም የሚል እምነት ነው ያለኝ። እሱ ላይ ብዙ መሰራት እንዳለበት ነው ያለ።
አዎ፣ ምክንያቱም ቅድም መግቢያ ላይ እንዳነሳሁት ስለ construction ለምሳሌ index አለመኖር፣ ምክንያቱም የ tax authority የሚቸገርባቸው ነገሮች አሉ፣ ገማችም የሚቸገርበት ነገር አለ። የኢንዱስትሪ index ቢኖር ለምሳሌ ወይ ደግሞ ሁልጊዜ የኢንዱስትሪ ሪፖርቶች ቢኖሩ፣ እያንዳንዱ construction material፣ እያንዳንዱ ህንፃ እንደዚህ ተዛማጅ የሆኑ መረጃዎች ቢኖር አንደኛ valuation ኑን የሚሰራውም ሰውዬ ወይንም ድርጅት ተጠንቅቆ ይሰራል። ገብቷል። Reference አለው። Basic የሆነ reference ኡ ነው ዋናው። አገር ውስጥ ገቢም የ tax authority እነዚህን ነገሮች በመኖራቸው ለምሳሌ የተሳሳተ ግምት እንኳን ቢኖር ለመዳኘት ይቀላል። ከዛ አንጻር ይሄ ነገር ግን በሂደት ሊስተካከል የሚችል ነው። ግን ብዙ ባለድርሻ አካላትን የሚያሳትፍ በስልጠና፣ በምርምር፣ በ research እየተስተካከለ የሚመጣ ይመስለኛል።
ሌላ ደግሞ እንደ ችግር የሚነሳው ምንድን ነው? አሁን ፋብሪካዎችን ሊሆን ይችላል፣ እንደዚህ ቋሚ ንብረቶች፣ መኪናም የመጡበት መንገድ ይሄ ታሪካቸው ግልጽ አለመሆኑ ይመስለኛል። አንዳንድ ጊዜ የሚያጋጨን ብዙ የሰራ መኪና ወደ ኢትዮጵያ ይገባል። ከዛ በኋላ እንደ አዲስ ነው ግምት እየወጣለት ያለው። ምክንያቱም ያ company ያን መኪና ሲያመርተው የዛሬ 10 ዓመት ሊሆን ይችላል። ኢትዮጵያ ላይ ግን ሲገባ እንደ አዲስ ይመዘገባል። ይሄ ሁሉ እንደ ክፍተት የሚያዩ ባለሙያዎች አሉ።
በእርግጥ ምንድን ነው የመኪና ትንሽ የተሻለ ነው። ምክንያቱም ገበያ ላይ የመኪና መሸጫ ዋጋ ይታወቃል። Open market የምንለው ማለት ነው። እሱ መኖሩ የተሻለ ነው። ዛሬ አንድ አይሱዙ በሞዴል፣ year of manufacture ኡ መረጃ መሰረታዊ የሆኑ ሊብሬ ላይ ያለ አለ። ከዛ ውጭ እንግዲህ የመኪናው history ጃኬት ምን ይመስላል፣ እነዚህ ጥገና፣ የመኪናው አቋም፣ ሌሎች ሌሎች ነገሮች አሉ። ያ ተሽከርካሪ ስንት ያወጣል? ለምሳሌ በተለይ ይሄ fleet of trucks በርካታ ተሽከርካሪ ያላቸው ድርጅቶች እነዛን ተሽከርካሪዎች ግምት በሚያስገምቱበት ጊዜ ስህተት እንዳይፈጠር open market ኡ solution ይሰጣል። ትልቁ ነገር ግን መረጃውን ከገበያው ሰብስቦ ለነዛ የሚሆነውን የዋጋ ግምት ማስቀመጡና ትክክለኛ ሪፖርት መጻፉ ነው። ነገር ግን የተጭበረበረ ሰነድ ወይም ደግሞ የተሳሳተ መረጃ ካለው የተሳሳተ ውጤት ይሰጣል። ለምሳሌ year of manufacturing ኡ፣ የሄደበት ኪሎ ሜትሩ። ምክንያቱም አንድ ተሽከርካሪ ለምሳሌ አንተን ተሽከርካሪ ለመግዛት ስትሄድ ገበያ የምታያቸው ነገሮች አሉ። ከጎማ ጀምሮ engine ኑ ታስፈትሻለህ። እነዚህ ልክ በዛው መሰረት ምን እያልክ ነው? የመኪናውን value determine እያደረግክ ነው ያለው። ከዛ አንጻር ወደፊት በእርግጥ እነዚህ ነገሮች በ valuation standard የሚወጣላቸው ቢሆን እና የ valuation ኑ ራሱ ethics ኡ እያደገ ከሄደ፣ ዋናው ethics ነው። አንዱ ለ valuation መሰረታዊ ነገሩ ethics ኡ እያደገ ከሄደ፣ የባለሙያ እውቀት እየጨመረ ከሄደ ለ valuation ብዙ አያስቸግርም። የተሽከርካሪው በተለይ ከባድ ነገር አይደለም። ነገር ግን የሰነዶች ክፍተት ካለ የመረጃ ስህተት ይመጣል። ይሁን እንጂ መኪኖች ግን physically የሚታዩ በመሆናቸው inspection ይሰራላቸዋል።
በባለሙያ inspection ተሰርቶ ገበያ ውስጥ ተመጣጣኝ ወይም ተመሳሳይ ካለው ተሽከርካሪ ጋር ዋጋው የአቻ ግምት ሊሰራለት ይችላል በቀላሉ ማለት ነው።
አሁን ብዙ ጊዜ አሁን የምንሰማው ነገር አለ። ለምሳሌ ከውጭ ወደ ሀገር ውስጥ የሚገቡ መኪናዎች እዛው ውጭ ላይ ይስተካከላሉ። ብዙ የተነዳ መኪና ልክ ዜሮ ተደርጎ ተስተካክሎ ነው ወደ ሀገር ውስጥ የሚገባው። አንደኛ ተአማኒነትም ጉድለት የሚመጣው ከዚያ ይመስለኛል። ከዛ በኋላ ደግሞ እዚህም የተለያዩ ነገሮች የሚጨመሩ የተሳሳቱ መረጃዎች አሉ። ያንን ይዘህ ያንን አቻ ግመታ ስትሰራ ብዙ ጊዜ ተአማኒነት ላይ ችግር አይመጣም እንዴ?
ችግር ያመጣል። ለምሳሌ mileage፣ ተሽከርካሪው ስንት ኪሎ ሜትር ሄዷል? አንዱ ተሽከርካሪ value ከምታደርግበት factors ወይንም parameter ውስጥ አንዱ ኪሎ ሜትር ነው። ምክንያቱም የመኪናውን እድሜ ይወስናል አይደል? 10,000 ኪሎ ሜትር የሄደ እና 100,000 ወይ 200,000 የሄደ እንትን እድሜው የተለያየ መሆኑን ያሳያል ኪሎ ሜትር። So እዛ ላይ ጌጁ ላይ ስታነብ 10,000 ይላል። ነገር ግን 100,000 የሄደው የነበረው adjusted ሆኖ ከመጣ የ valuation factor ኡን ከፍ ያደርገዋል። Valuation factor ኡን ከፍ ሲያደርግ ገበያ ላይ 1 ሚሊዮን የሆነ መኪና ተመሳሳይ በኪሎ ሜትሩ adjusted በመሆኑ ምክንያት የተሳሳተ value ላይ ትደርሳለህ ማለት ነው። እንዲህ አይነት ነገሮቹ አሳሳች መረጃዎች ናቸው። So የመረጃ ስህተት valuation ላይ ተጽዕኖ አለው። ምንም ጥያቄ የለው። በአይንም ማታየው ነው። አይ እዛ ውስጥ ምን እንደተደረገ አታውቀውም። አንተ የምታየው ጌጁ ላይ ያለውን ብቻ ነው። ነገር ግን ይሄ ስህተት በማምጣቱ valuation ኑ ያበላሸዋል ማለት ነው።
ያ ህንፃው ራሱ ሲገነባ ታሪኩ በትክክል ከተያዘ እኮ ለሚገምተው ባለሙያ ቀላል ነው የሚሆንለት።
ትክክል፣
እያንዳንዱ የወጣው ወጪ ህንፃው ላይ ሲሚንቶ፣ ብረቱ፣ ሁሉም በትክክል ከተያዘ መረጃ አንተም የሚመለከተው አካል ጋር ስትጠራ ስትቀርብ ለማስረዳት አይከብድህም።
ልክ ነው፣ ልክ ነው፣
ብዙ ጊዜ ግን ግንባታ ላይ የሚወጡ ወጪዎች አንዳንድ ጊዜ ግልጽ ሆኖ አይታዩም። ለዛ ነው ብዙ ጊዜ አሁን ይሄ ታክስ የሚሰበስበው አካል ጋር በቃ መተማመን የጠፋው ያ ይመስለኛል በአንድ በኩል።
ልክ ነው። ምክንያቱም ምንድን ነው መሰለህ የአንድ ህንፃ component ኦች አሉ ከመሬት በታች እና ከመሬት በላይ፣ superstructure እና substructure እና superstructure የምትለው ከመሬት በታች ያለ አለ፣ ከዛ በላይ የሆነ የህንፃው አካል አለ። እኛ ከመሬት በታች ያለውን ማየት አንችልም። For example ምን ያህል ብረት፣ ምን ያህል ኮንክሪት፣ ምን ያህል ተቆፈረ፣ ምን ያህል ከዛ ውስጥ የማይሆን አፈር የተለያየ ነገር ተወግዷል። ብዙ metric cube ኮንክሪት ወስዶ ሊሆን ይችላል። ግን እነዚህ ነገሮች መጀመሪያውን መረጃ ቢያዝ ኖሮ አንደኛ ለ valuation ም አያስቸግርም፣ ሁለተኛ የ tax authority ም እነዚህ መረጃዎች በመኖራቸው አይቸገርም። እንደውም ብዙም የሚበረታታው በተቻለ መጠን ሰዎች መረጃቸውን ቢይዙ በ valuation ደግሞ ቢደገፍ፣ ምክንያቱም valuation justify ያደርጋል በመረጃው መሰረት። ያ አለመኖሩ ለ tax authority ውም ብቻ አይደለም ለባለቤቱም ችግር ነው። ምክንያቱም በታክስ settle በምታደርግበት ጊዜ አላስፈላጊ ክርክርና ጭቅጭቅ በመነሳቱ ከሞራል አንጻርም ከቢዝነስ ምን ይፈልጋል? ሰላም። ቢዝነስ ተረጋግተህ የምትሰራው ነው። ሰላም በመግባባት ቢዝነስ የምትሰራው ነው እንጂ በጭቅጭቅና በአላስፈላጊ የሆነ confrontation ውስጥ ከገባ ቢዝነሱም ቀና አይደለም። ያንን ክፍተት ለመዝጋት ሁልጊዜ ምንድነው መረጃ በጣም መያዝ አስፈላጊ ነው።
ያው ብዙ ጊዜ ያው አሁን የሂሳብ መዝገብ አያያዛችንም እኮ ደካማ ነው አይደል?
ምንም ጥያቄ የለውም።
ማህበረሰቡ አሁን አንዳንዴ የምታስተውለው ነገር አለ። እንደው መንግስት ባያስገድደው በእርግጠኝነት በቃ በዘልማድ መቀጠል የሚፈልግ ነው። እኔ እንዲሁ ስገምት ማለት ነው። አሁን አስተውለህ ከሆነ ብዙ ጊዜ ይሄ ከማሽን ጋር ተያይዞ cash register machine አስገቡ ተብሎ ነጋዴዎች ብዙ ጊዜ መንግስት ጫና ይፈጥርባቸዋል። እሱ በእርግጥ ለራሱ advantage ነው አንድ በኩል ከዛ ለሚወጣ ሪፖርት ስለሚጠቅመው ነው። ግን ነጋዴው ማህበረሰብ ጋር ያን ነገር በፍላጎት ነው የሚያስገባው ብለህ ስታስብ አይደለም። በቃ መረጃ ከሌለ ሂሳብ መዝገብ የለም። ሂሳብ መዝገብ ከሌለ ደግሞ ከንብረት ጋር አቻ ግምት ጋር አብረህ ማያያዝ አትችልም። ይሄን ያህል ንብረት አለኝ ለማለት አትችልም። ስለዚህ የመረጃ አያያዛችን ላይ በጣም በጣም ደካማ ነው። እንደውም ተመልካቾቻችን በዚህ ላይ በጣም በሰፊ ወደፊት መሰራት አለበት ብለን እናምናለን። በተለይ ወደፊት ወደ ንግዱ የሚገቡ አዳዲስ ወጣቶች ነው እኛ አሁን ትምህርት እየሰጠን ያለ ነው። ተዘጋጅታችሁ ሂሳብ መዝገብ አያያዙን፣ የንግድ ክህሎቱን፣ እያንዳንዱን እውቀት ቀስማችሁ ወደ ንግድ ከገባችሁ ውጤታማ ትሆናላችሁ። አለበለዚያ ግን ምንድን ነው የሚሆነው? ገብተህ ያው ተጋግጠህ መውጣት ነው የሚሆነው። አሁን ብዙ ነጋዴዎች እየወጡ ነው ከጨዋታ ውጭ በእርግጠኝነት ከምናስተውለው። ምክንያቱም በአሁኑ ሰዓት ምን ይፈልጋል መንግስት ህግም ያለው ምንድን ነው የሚለው አያውቁትም። በዘልማድ ነው እየተሮጠ ያለው፣ በቃ ጓሮ ጓሮ እየተካሄደ ነው ያለው። ግን ያ አይዘልቅም በእርግጠኝነት። እዚህ ላይ ተጨማሪ ማድረግልህ ምንድን ነው፣ አንድ ማህበረሰብ ትልቅ የሚያሰኘው አንዱ ምንድነው? ትምህርት ነው፣ እውቀት ነው። ሁለተኛው ኢኮኖሚ ነው። ሶስተኛው ሚዲያ ነው። አሁን ሶስቱን ነገሮች አሁን ሙስሊም ማህበረሰብ እየተጠቀመ ነው ብዬ ስትል እየተጠቀመ አይደለም። ገና ብዙ ብዙ የሚቀሩት ነገሮች አሉ። Even አሁን ከዲጂታል ቴክኖሎጂ ጋር ገና ነው። ለዲጂታል ቴክኖሎጂ ደግሞ ይፈልጋል? መረጃ ይፈልጋል። መረጃ ከሌለ እኮ digitalize ማድረግ አትችልም አይደለም?
ልክ ነው፣ ልክ ነው፣ ልክ ነው፣
እና እዛም ላይ ከአቻ ግመታው ጋር ልል የፈለኩት ምንድን ነው፣ የመረጃ ጉዳይ ላይ መረጃ ላይ እኛ እንንቃታለን። እንደው አንድ የፌስቡክ ራሱ ያለች የተጻፈችን ያክል እንትን ቦታ አንሰጣትም አይደለም?
ልክ ነው።
እና እሱ ላይ ብዙ መሰራት እንዳለበት ለማሳሰብ ብዬ ነው።
ምንድን ነው መረጃ አቅም ነው፣ power ነው። መረጃ ካለ ማንም ሰው መጥቶ እንደፈለገ አንተን manipulate ሊያደርግ አይችልም። መረጃ የምትይዘው ነገ ግዴታን ለመወጣት ብቻ አይደለም፣ መብትህንም ለማስከበር ነው። ስለዚህ የንግድ ማህበረሰቡ በመረጃ ላይ ያለውን ትኩረት የበለጠ እንዲያጠናክረው፣ ቦታ እንዲሰጠው ማድረግ ያስፈልጋል። በተለይ ከ valuation ጋር በተገናኘ አሁን አንዳንድ የሚገጥሙ ችግሮች ላንሳ። በምሳሌነት value ልታደርግ በምትሄድበት ጊዜ ህንፃ ሊሆን ይችላል ወይንም ደግሞ ፋብሪካ። ለምሳሌ ዲዛይን፣ ህንፃ በዲዛይን ነው የሚሰራው። Architectural design አለ፣ structural አለ፣ sanitary፣ የተለያዩ የዲዛይን document ኦች አሉ። የነዛ document በሌለበት እኛ value ማድረግ አንችልም። ምክንያቱም አንዱ reference ኣችን እሱ ስለሆነ፣ የባለቤትነት ማስረጃ የሚያሳይ ካርታ፣ ሌሎች ሰነዶች አሉ። እነዚህ ሰነዶች በደንብ ተደርጎ መቀመጥና መደራጀት መቻል አለባቸው። ብድርም ለመጠየቅ፣ ታክስም ለመክፈል አንድ valuation የሚሰራ ባለሙያ እነዚህን ነገሮች refer ያደርጋል። ሊዝ የከፈለበትን፣ መሬቱን በሊዝ ያገኘበት መቼ ነው፣ ግንባታ የጀመረው መቼ ነው፣ እነዚህ የመሳሰሉ ነገሮች አሉ። Valuation ኑ ደግሞ ሲሰራ ማወቅም ያለበት ነገሮች አሉ። ምናልባት ከጊዜያችን አንጻር አንድ valuation ሪፖርቱን ዝም ብሎ መውሰድ የለም፣ ማወቅ መረዳት መቻል አለበት። ይዞ ዝም ብሎ ለሚመለከተው ከመስጠቱ በፊት መረዳት መቻል አለበት። አንድ ሪፖርት ሲሰራ በርካታ ነገሮችን ማሟላት አለበት። አንድ የ valuation ባለሙያ ህንፃውን ገምትልኝ ስላልከኝ ብዬ ስላልከኝ እጄ አልገምትም። የህንፃው ባለቤት አንተ ነህ ወይ? አንተ ካልሆንክ ግን ህንፃውን ለማስገመት ህጋዊ ውክልና አለህ ወይ ብዬ ነው የምጠይቅህ። ከዛ ሁለተኛ የምጠይቅህ ጥያቄ ለምን purpose ነው የፈለግከው? ለታክስ ነው? ለብድር ነው? ለባንክ ከሆነና ለታክስ ከሆነ እኩል አይደለም ዋጋው። ለታክስ ከሆነ cost ነው። ምክንያቱም ያወጣኸውን ወጪ የእርጅና ተቀናሽ ነው አገር ውስጥ ገቢ የሚያስብልህ። ባንክ ከሆነ ግን እኔ market value ነው የምገምትለት። ምክንያቱም ነገ እኮ ቢከስር ባንክ ሊወስድበት ነው። ባንክ የሚወስድበት ከሆነ በ cost አይደለም፣ ወስዶ ይሸጠው የለ። ወስዶ የሚሸጠው ከሆነ የሰውየውን ሀቅ እንዲወስድበት እንትን አልልም፣ አላመቻችም። ከዛ አንጻር valuation ጽንሰ ሀሳቡን መታወቅ መቻል አለበት። ለምሳሌ አንተ company አለክ። Company ን ወይ business ን value አድርግልኝ ስትል purpose ህን ነገርከኝ ማለት ነው። Purpose አንዱ ለምሳሌ joint venture form ልታደርግ ከውጭ company ጋር። ስለዚህ እኔ የምገምተው ለአንተ ከአንተ purpose ተነስቼ ነው ማለት ነው። ዝም ብዬ ተነስቼ አንተ ግምትን ገምትልኝ ስትል purpose ን ሳልጠይቅ አልገምትም። Basic የሆኑ ደግሞ ሰነዶች አሉ እኮ የሚለው ጥያቄ ጠይቀሃለሁ። እነዚህ ስታሟላ ነው ወደዛ ውስጥ የምንገባ ማለት ነው። ከዛ በኋላ ሪፖርቱን አዘጋጃለሁ። ሪፖርቱን ባዘጋጀሁት ላይ አስተያየት እንድትሰጥ ጠይቃለሁ። አንተ በሰጠው አስተያየት መሰረት ደግሞ ከኔ በኩል adjust መደረግ ያለበት፣ አንዳንድ ጊዜ ባለሙያ ሊሳሳት ይችላል። እነዛ ስህተቶችን መታረም መቻል አለባቸው። መረዳትም አለበት ባለሙያ ሪፖርቱን ከመውሰዱ በፊት ማለት ነው።
Asset valuation ከ property tax ጋር ያላቸው ግንኙነት አለ? አሁን ከዚህ በአዲሱ የመጣ ህግ አላና
ትክክል አለ። ምንድን ነው መሰለህ የ property tax ኡ
ለምን ብዙ መንጫጫት ስለሰማሁ ነው። Property tax መጣብን ብሎ በርካታ ባለሀብቶች
የሚገናኝ ነገር አለው። አቻ ግምት አንዱ አቻ ስትገምት ለምሳሌ የህንፃውን area ትገምታለህ። ያው property tax አንዱ base የሚያደርገው area አይደለም፣ ግንኙነት አለው። ግን ምንድን ነው እሱ አሁን ሰፊ ነገር ነው የ property tax ኡ። ይሁን እንጂ ግን ግንኙነት አለው። ለምሳሌ measurement፣ ምክንያቱም አንድ ካሬ ሜትር value አላት። አንድ ህንፃ በአንድ ካሬ ሜትር ምን ያህል ትገምታለህ ስትል በ valuation፣ ነገር ግን tax authority ው ወይንም ደግሞ ይህን የሚመለከተው አካል ከ valuation ጋር ብዙም ያጣጣመው አይመስለኝም። ነገር ግን ግንኙነት አላቸው። በተለይ ከ measurement ጋር ይገናኛል።
ለምሳሌ asset valuation ወይ ደግሞ አቻ ግመታን አሰርተህ እኮ መንግስትን እኮ መከላከል ትችላለህ እኮ አይደለ? ቢያንስ ቢያንስ ስለ ህንፃ ታሪክ መንግስት ካወቀ አንተ ላይ አላግባብ ውሳኔ ሊያስተላልፍ አይችልም። ብዙ ጊዜ ግን እኛ ከመረጃ ስለራቅን በቃ እሱ በፈለገው መንገድ ይወስናል፣ ትከፍላለህ። ከዛ በኋላ ታማራለህ። ከዛ በኋላ እንዲህ ሰርቼ እንዲህ እንዲህ ለፍቼ ምናምን፣ ያ አይደለም። አንተ ትክክለኛው መረጃ ይዘሃል ወይ?
ምንድነው ከማማረርና ከማማት የተሻለ ብዬ የማስበው እኔ ሁልጊዜ የመጀመሪያው መረጃህን መያዝ ነው። መረጃህን ማደራጀት፣ መረጃህን ካደራጀህ በኋላ ያንን አንተ ባለክ መረጃ መሰረት መብትህን መጠየቅ ነው። መብትህን ጠይቀህ ግዴታህንም እየተወጣ ክፍተቶች በሚኖሩበት ጊዜ ቅሬታህን ማቅረብ ነው። ለምሳሌ አንድ ህንፃ የተገመተው 20 ሚሊዮን ነው። Tax authority ው አይደለም 20 ሚሊዮን 10 ሚሊዮን፣ 20 ሚሊዮን እና 10 ሚሊዮን የ100% ልዩነት አለው። እንዲህ አይነት ተአምራዊ የሆነ የዋጋ ልዩነት ወይንም የግምት ልዩነት ሊፈጠር አይችልም። የሆነ ችግር እንዳለ ያሳያል ማለት ነው። So ያንን ክፍተት የምትዘጋበት መንገድ አንዱ መብትህን በመጠየቅና በመከራከር ነው፣ በማሳመን ነው፣ በመረጃ ነው። Okay፣ አይ no መቀበል አለብህ የሚል አካል ካለ ደግሞ አንተን ሊያሳምን ይገባል። ምክንያቱም ይሄ የሚታይ ነገርም ስለሆነ ብዙም ቀናነቱ ካለ ሊሰራ የሚችል ነገር ነው ማለት ነው። ብዙ ችግር ያለው አይደለም።
አይ መንግስት እኮ ለምሳሌ የግብር ይግባኝ ሰሚ እኮ ጉባኤ አለው መንግስትና አንተ የምትከራከሩበት። ግን አንተ የተሟላ መረጃ ካልያዝክ ምን ብለህ ነው ዳኛ ፊት የምትቀርበው? ስለ ህንፃም መረጃ የለህም፣ ስለ ማሽንህም መረጃ የለህም፣ ስለ መኪናም የለህም።
ልትቀርብም አትችልም።
ብቻ ምንድን ነው እንግዲህ ፈጣሪ ያመጣብኝ ነው፣ አላህ ያመጣብኝ ነው ብሎ ቤቱ ላይ ያማራል። ግን ፍትሃዊ ከሆንክ ግን አንተ መንግስትን ሞግተህ ማሸነፍ ትችላለህ።
እሱ መብትህን አሳልፈህ ሰጥተሃል።
የራስህ ችግር ነው።
መረጃህን ባለመያዝ መጀመሪያውኑ መብትህን አሳልፈህ ሰጥተሃል።
አዎ።
ስለዚህ የኔ ምክር ምንድን ነው? መረጃ መያዝ ያስፈልጋል። መረጃ እሺ ምንድን ነው? የትኞቹ ናቸው መሰረታዊ መረጃዎች? ህንፃም በተመለከተ፣ ፋብሪካም በተመለከተ፣ ንግድም በተመለከተ ባለሙያዎቻቸውን ያማክሩ። የንግድ ማህበረሰቡን እኛም advise የምናደርገው encourage የሚደረገው የሚበረታታው መረጃ መያዝ ነው። ግን መረጃ ሲባል ደግሞ ምንድን ናቸው መረጃዎቹ? የትኛዎቹ መረጃዎች ለየትኛው አገልግሎት ይውላሉ የሚለው ማወቅ ያስፈልጋል ማለት ነው። እሱን መለየትና ከሂሳብ ባለሙያው ጋር፣ ከኦዲተሩ ጋር፣ ከሌላውም በየዘርፉ ጋር በመነጋገር መረጃውን ማደራጀትና መያዝ በጥንቃቄ፣ ከዛ መብቱንም ግዴታውንም አብሮ parallelly መጠየቅ ይችላል።
አንዳንድ ሰዎች ምን ያደርጋሉ መሰለህ፣ እንግዲህ ከምንሰማው ከስሬ መክሰሬን እያወቀ መንግስት ግብር አስከፈለኝ ብሎ ሮሮ ያነሳሉ። ያው ሀሜት ነው፣ ወሬ ነው የሆነው። ግን ስለ መክሰርህ መንግስት ካላወቀልህ እንዲያውቅልህ መረጃ ላይ ያስግባ አንተ አይደል?
ልክ ነው፣
አንተ መረጃ በሌለበት ዝም ብለህ በቃል ከስር ያለው ብለህ ብዙ ጊዜ የሚያስቀኝ ነገር ደግሞ ምን አለ መሰለህ፣ በነገራችን ላይ በማልቀስ ግብርህን ልታስነሳ ትችል ውሳኔህን፣ ገባህ አይደለም? ምክንያቱም ግብር የሀገሪቱ የጀርባ አጥንት ነው። ወሳኝ እስከሆነ ድረስ መንግስት በዛ ጋር አይደራደርም። በመረጃ ግን ነው የምትሞግተው አንተ። ስለ መክሰርህ ትክክለኛ መረጃ አቅርብ አንተ። ሊሆንም ይችላል ከስርህ እኮ ግን መንግስት አያውቅልህም።
ልክ ነው፣ ልክ ነው።
እንዲያውቅልህ መረጃ አቅርብ። ብዙ ግን አይ እኔ ከስሬ እንደዚህ ሆኜ ሮሮ ብቻ ሮሮ ብቻ፣ እስከ መቼ በሮሮ እንቀጥላለን? እኛ መረጃ አቅርበን መሞገት የለብንም እንዴ?
ትክክል፣ ትክክል፣
እኔ አሁን ብዙ ቦታ ላይ እኔ የምሰማው እንደውም ሌሎች ሰዎች የተሻሉ ናቸው፣ እንደውም ሙስሊሞች ይሻላሉ። ይሞግታል ፍርድ ቤት ፋይላቸውን ይዘው ብሎ ዳኛ ፊት ይቀርባሉ። እኔ እኮ ይህን ያክል መረጃ አለኝ፣ ይህን ያክል ነው ሽያጭ፣ ይህን ንብረት ይህን ያክል ነው ብሎ መረጃ ይዞ ይቀርባል። ቢያንስ ጫናው ምንድን ነው አለ አይደለም እንደው ይታይለት ይባላል።
ልክ ነው፣
ይሄ በባዶ ምንም ሳይዝ አላህን ማማረር አትችልም። አላህ እውቀት ሰጥቶሃል ልታገናዝብህ አይደል? እኛ አላህ ጭንቅላት ባይሰጠን ኖሮ ልክ ታማራለህ። በቃ ምን አንተ ማለት እንጂ አላህ መጥቶ እንደገና ለእኛ በየሱቁ በየድርጅቱ ደረሰኝ adjust ያደርግልን እንዴ? ይሄ በጣም የሚያሳፍር ነገር ነው በየጊዜው የምሰማውና እዛ ላይ በጣም ብዙ መሰራት አለበት። እኔ በተደጋጋሚ ነው የማወራው። ራሱ እኔ ምንድነው እያንዳንዱ ነጋዴ ራሱ ይሄ ሂሳብ መዝገብ እውቀቱ ራሱ ቢማር፣ እሱ መማር ካልቻለ ልጆቹን ቢያስተምር አይደል?
ልክ ነው፣
አለዛ ግን ሁልጊዜ ምን ትሆናለህ መሰለህ፣ በአንድም ይሁን በሌላ ምክንያት ከንግዱ ትወጣለህ። እኔ አሁን መንግስት አይደለም እያስወጣ ያለው፣ ራስን እየወጣ ያለው። መረጃ ከያዝክ ሊያስወጣ አይችልም እሱ። ግን መረጃ ካልያዝክ እሱ የራሱ interest አለው፣ የራሱ ዓላማ አለው። ይሄን ያህል ግብር አምጣ ይልሃል፣ ትከፍላለህ። እሱ ለቀህ ትወጣለህ።
የማ ችግር ነው? የአንተ ችግር። አሁን እኮ ሞግተኝ እያለ ነው አይደል መንግስት?
ልክ ነው።
የግብር ይግባኝ ብሎ ሲያቋቁም ሞግተኝ ካለ መረጃ ይኸው ልቀንስልህ፣ ከሌለ ግን ክፈል። አንተ ግን ቤት ገብተህ ማልቀስ ነው ሁልጊዜ። ይሄ አያዛልቅምና ተመልካቾቻችን በተለይ ከዚህ ከሂሳብ መዝገብ አያያዝ ጋር ልጆቻችሁን አስተምሩ፣ ከተቻለ እናንተም ተማሩ። ዘመኑ እየረቀቀ ነው አይደለም እንዴ?
ትክክል ትክክል።
በተለያየ መንገድ። ሌላው ምንድነው? የማያነብ የማይመራመር ማህበረሰብ የትም መድረስ አይችልም። ሁሌ አልቃሻ ነው የሚሆነው። እና ዛሬ asset valuation ጥሩ ነገር እያነሳን ነው። ሌላው ከዚህ ከባንኮች ጋር ተያይዞ asset valuation በጣም ወሳኝ ነው። Asset valuation አንተ ምሳሌ ካፒታል እጥረት ሊያጋጥም ይችላል። የመነገጃ ካፒታል እጥረት ሲያጋጥም የግድ ያው ወደ ብድር ትሄዳለህ። ወደ ብድር ስትሄድ ደግሞ collateral ወይም ደግሞ የማስያዣ የሚባሉ ነገሮች አሉ። ህንፃ ሊሆን ይችላል፣ ማሽነሪ ሊሆን ይችላል፣ መኪና። ያኛው ምን ያክል ያወጣል የሚል ጥያቄ ይነሳል። ስለዚህ asset valuation እና ወይም ደግሞ አቻ ግመታና የባንክ ብድር ያላቸውን ግንኙነት እሱንም እስቲ።
ምንድን ነው፣ ያው እንደሚታወቀው አሁን የእኛ ሀገር ልምዱ አንድ ሰው ብድር በሚፈልግበት ጊዜ collateral ወይ ደግሞ ማስያዣ ንብረት ይጠይቃል። ይሄ በሚሆንበት ጊዜ ባንኮች በቀረበው ጥያቄ መሰረት የባለ ንብረቱን ንብረት አቻ ግምት ይሰራሉ በራሳቸው surveyor። በእርግጥ እዚህ ላይ ያለኝ comment ባንኮች አበዳሪ ናቸው፣ ባለ ንብረቱ ተበዳሪ ነው። ስለዚህ ሁለቱ አብሮ ስራ ሊሰሩ ነው። እንግዲህ ሁለት የተለያዩ ፓርቲዎች join አደረጉ ማለት ነው። በሁለቱ መካከል ግን fair የሆነ relationship መኖር አለበት። ባንኩ ብቻ ገማች ሆኖ ያንን ንብረት ዋጋ የሚሰጥ ከሆነ fairness ተጠብቋል ለማለት ያስቸግረኛል። Of course ባንክ የራሱ guiding principles አሉት። ግን ባለ ንብረቱስ ቢሆን የኔ ንብረት ይህን ያህል ያወጣል ብሎ መናገር የለበትም? አለበት። ምክንያቱም ያ ንብረት ለምሳሌ surveyor ኡ በስህተትም ሊሆን ይችላል ወይ ደግሞ በተጽዕኖም ቢሆን whatever በፈለገ መልክ ያ ንብረት underestimate አድርጎ ገምቶለት ነገ ያ ባለ ንብረት ቢከስር ንግዱ ውስጥ በመጀመሪያ በተገመተው ነው ዋጋ የሚወጣው ለጨረታ። እንግዲህ የተለየ ነገር recently ካለ አላቅም። So ያንን ለመከላከል ባለ ንብረቶች ንብረቶቻቸውን ማወቅ አለባቸው ነው። መጀመሪያ ላይ ከመግቢያ ላይ ያወራነው እሱ ነው። ምን ያህል ነው የኔ asset worth የሚያደርገው የሚለውን ማወቅ ጥቅሙ እሱ ነው። ያንን ማወቁ ከባንክ ጋር ያለውን relationship ጤነኛ ያደርገዋል። ባንኮችም እኔ በእኔ በኩል ያለኝ አስተያየት ምንድነው፣ fair የሆነ relationship ያስፈልጋል። በተለይ በዚህ በ Islamic banking ኡ በኩል ባንኩ የራሱን surveyor ልኮ ማሰራት እኔ ብቻውን fair ያደርገዋል ብዬ አላስብም። There has to be የሆነ solution መፈለግ መቻል አለበት። ምክንያቱም ባንክ ሁልጊዜ own interest ነው basically፣ ምንም ጥያቄ የለውም። አበዳሪ እስከሆነ ድረስ የራሱን ነገ ለሚመጣ ችግር ከመከላከል አንጻር ስለሆነ biased ሊሆን ይችላል to certain degree። እንደ በጣም perfect የሆነ ባንክ አለ ብሎ የሚናገር ካለ ስህተት ነው። ስለዚህ ያንን avoid ለማድረግ Islamic banking ኦች በተለይ focus አድርገው በዚህ ጉዳይ ላይ ቢያስቡ ደስ ይለኛል። ምክንያቱም transparency፣ fairness እና ይሄ code of ethics ባለው መልኩ መስራት ካለባቸው አንዱ ሊሰሩበት ብዬ ከማስበው መንገድ valuation በተቻለ መጠን በራሳቸው surveyor ብቻ ባያሰሩ፣ በገለልተኛ ወገን ቢያሰሩ recommend። ይሄ ለራሴ ቢዝነስ ወይ ደግሞ ለ valuation company business መፍጠሪያ አይደለም። Whatever ግን የሆነ mechanism መፈጠር አለበት ብዬ አስባለሁ።
አቶ አህመድ፣ እኔ አሁን እዚህ ባንኮች ላይ የምናሰብኩ መሰለህ፣ ያው ብዙ ጊዜ ባንኮቹ ስትመለከታቸው ያው ሁለት አይነት አሉ። Full fledged የምንላቸው ሙሉ በሙሉ ከወለድ ነፃ አሉ። በመስኮት ደግሞ የሚሰሩም አሉ። በተለይ ከመስኮት ጋር ከሚሰሩት ጋር ተያይዞ ዞሮ ዞሮ ያው conventional ነው አብሯል አይደለም? የ conventional ፖሊሲው እዛ ላይ impact አለው፣ ተጽዕኖ አለው። ምንም ጥርጥር የለውም። እዚህ ላይ ምንም የምንደባበቀው ነገር የለም። ስለዚህ እዛ ጋር ደግሞ ያሉት surveyor ኦች ለ Islamic ወይም ደግሞ ለዚህ ከወለድ ነፃው ለተከፈተው ለመስኮት ተብለው የተቀጠሩ አይደሉም። እነዛ surveyor ኦቹ ለአጠቃላይ ለባንኩ ነው አይደለም።
ልክ ነው።
ስለዚህ ይህን ስራ ሲሰሩ እነሱ conventional ላይ ያላቸው ተሞክሮ እዚህ ከወለድ ነፃው ላይ ይተገብሩታል። ምንም ጥርጥር የለም። አንድ ማውቀው ተሞክሮ ደግሞ አለ። ምን አለ መሰለህ የሰማሁት፣ ህንፃው በጣም እድሜው ረጅም ነው። ያው በቀለም ነው የተቀባባው፣ ግን Surveyor ኡ የዛ የባንኩ surveyor underestimate ዝቅ አድርጎ ነው ያስቀመጠው።
Okay.
ግን ምንድነው የተደረገው መሀል ላይ? ያን ብድር፣ እነሱ የጠየቁትን ብድር ለመውሰድ የግድ ባንኩ የሚፈልገው አለ አይደለም ዋጋ፣ አቻ ግምት ይፈልጋል። ስለዚህ ምንድነው የተደረገው? ያችን gap ለማስተካከል በቃ ethics ተጥሷል፣ ምንም ጥርጥር የለውም። Bribing ወይም ደግሞ ይሄ ሙስና የምትለው ነገር ላይ እዛ ላይ አለ ማለት ነው። Bribing፣ ያ ህንፃ ይህን ያህል ያወጣል። ከ surveyor ኡ የራሱን advantage ይዟል። የባንኩን ጥቅም ሳይሆን እሱ የሚያስከብረው የራሱን advantage ነው። ስለዚህ ይህን ያህል ያወጣል ብሎ ያ ሰው ብድሩን ወሰደ ማለት ነው። ያ ሰው ራሱ ያ ህንፃ እንደማያወጣ እያወቀ ወደ ሙስና ራሱ መግባቱ እኮ አንድ የእምነት እኮ ጥሰት ነው ራሱ አይደለም?
ልክ ነው፣ ልክ ነው፣ ልክ ነው፣ ልክ ነው፣ ልክ ነው፣ ልክ ነው።
ከወለድ ነፃ ስንል እኮ ዋናው አንዱ እኮ ethics ኡ ኢማን ነው አይደል? ኢማን ስንል ethics ነው። Ethics ከሌለ እኮ ሰውየው ኢማን የለም። ስለሰገደ ብቻ አይደለም ማለት፣ ተግባራዊ የሆነ ስነ ምግባር ያስፈልገዋል። እዛ ላይ ብዙ ክፍተቶች ነው የምናስተውለው። እና አንዳንዴ እኔ ምን አስባለሁ፣ ራሱ ከወለድ ነፃው ወደፊት እናወራበታለን። ራሱን የቻለ ትልቅ department ወይ ትልቅ ክፍል ያስፈልገዋል፣ Surveyor ም ጨምሮ።
ትክክል።
Surveyor ኡ ራሱ Islamic ethics ን የሚያውቅ መቻል አለበት። Conventional ላይ የሚሰራ surveyor ይዘህ እዚህ ጋር ከወለድ ነፃ ባንክ አገልግሎት ብትል እኔ አይመስለኝም። ለማንኛውም ይህንን ሳምንትም እናወራበታለን። ተመልካቾቻችን፣ የዛሬው ዝግጅታችን የተከታተላችሁ ይመስላል። ሳምንት ተከታዩን ክፍል ይዘን እንመለሳለን። በያላችሁበት መልካም ቆይታ።